ነገር አውቀዋለሁ። እንዲሁ ዝም ብዬ ሰው ሲያወራኝ ቀስ እያሉ እያወሩ ሲኮተኩቱት he just keep going talk የሚያወራው ነገር ነው የሚያናደኝ። ትንሽ እንዴት ንቅት አትልም? አሁን ሶስት አንበሳ ሰጠችው እያለች ትኮተኩተዋለች። ሶስት አንበሳ ሰጠችው ሲል አሁን አንዳንድ ሰው ወይ የኔ ገንዘብ ነው ሊል ይችላል። አንዳንድ ሰው ደግሞ ምን ለራሷም የላት ብሎ ደግሞ ሌላ ወሬ ያወራል። የተናደደባችሁ ሰው ካለ she need something እንደዚህ ብሎ እንዲያወራ፣ እንዲህ ብሎ እንዲያወራ ነው push እያደረገችው። እኔ እንኳን ካነበብኳት ከተረዳዋት guys፣ ሶስት አንበሳ ሰጠች ስትል እኛን ለማሰደብ እኮ ሶስት አንበሳ ሰጠችው ብላ ስታወራ እንዲያወራ ነው push እያደረገችው ያለችው። ምን ይመስላል ትለዋለች። እና የኔን ገንዘብ ነው የሰጠችው ወይ እሷም እኮ ለራሷም የላት ብሎ የሚያወራ ወንድ አለ። እንደዚ አይነት ልክ እንደዚ አይነት ነው መልስ የፈለገችው እሷ። ግን ያው እሱን አሳለፈው እዛ ላይ እንጂ በቃ ሰው እንዴት ይኮተኩትሻል ለማውራት? ትልቅ ልጅ ሆንክ፣ you are like more than 30 years ነው እኮ፣ ከዛ በላይ። ወንድ ልጅ በ34፣ 36፣ 37 አመቱ ላይ መደንገጥ አለበት እንዴ? የሚዲያው ነገር አይጠቅመኝም ወይ ይህች ልጅ ደግሞ በቃ ለ life ኤ አትጠቅመኝም፣ ምንም አትጠቅመኝም፣ አታስፈልገኝም ብለህ ራስ ላይ መጨከን አለብህ። የእናት ቤት ጥለህ ወጣ የለ እንዴ? የእናት ቤት እኮ ጥለህ ወጣል። አንዳንዴ መጨከን ነው በቃ የማይጠቅም ሰው ላይ መጨከን። እኔ maybe የማልጨክንብህ ለልጆች ታስፈልጋለህ ብዬ ስለማስብ ይሆናል። እኔ I love my dad በጣም እንደዛ ነው ማስበው። ወይ እናት ስለሆንኩኝ አብሬያቸው ማየውን ነገር ስለማይ ህይወታቸው ላይ ታስፈልጋለህ ብዬ ነው ማስበው። እኔ ብቻ ነኝ እንዴ ከወንድ የሄድኩት? ሁላችን ሁሉም ሰው እኮ ድራማ ይሰራል በየእንትኑ። አንዳንድ ሰዎች ብለው የሚቀበሏት የሰሩት የራሳቸው life ኣቸው ስላለባቸው ነው እንጂ ማንም ፈልጎ አይቀበልም ይሄን ነገር። እኔም እኮ እንደዚህ ሰዓት እንደዚህ ሰርቻለሁ ብሎ ጭንቅላታቸው ላይ click የሚያደርግ ድራማ አለ። በዛ ነው excuse የሚያደርጉት ራሳቸውን እንጂ ማኒሙት እኔስ በቅቶኝ በቅቶኝ ደከመኝ፣ ሲደክመኝ ነው ያንን ነገር ያደረኩት። በቃ ደከመኝና እዚህ ነገር ላይ መወሰን አለብኝ፣ ወይ እኔ ነው መጨከን ያቃተኝ ወይ እሱ ነው ብዬ ነው መራመድ የጀመርኩት አገር አቋርጬ። That's it። እንደ አንዳንዴ በቃ ጨክን መጨከን ነው። በቃ አንድ ነገር ላይ መጨከን ነው የሚያስፈልገው። ያ ማለት ግን አባትነትህን እኮ አይወስድብህም። አባት መሆን ትችላለህ በደንብ ድልቅቅ እያረክ ልጆችን እየወሰድክ እያዝናና መርዳት ባለብህ እየረዳ በቃ አባት መሆን ይቻላል በደንብ። ወይኔ ቆራጥ አይደለሁ። አንዳንድ እናት እኮ ትሰጣለች ልጆቿን ውሰድ ብላ። ያንንም ለማድረግ ልብ ይጠይቃል እኮ እንደዛ እንጂ እኔ ምን ኧረ በስመ አብ በአንተ ስቃይ ልጆቼን ለማሳደግ ብዙ ነገር መክፈል። ህይወት እኮ አንዴ ነው የምንኖርባት። ስትሞት ትሞታለህ፣ በቃ ያልፋል ሁሉም ነገር። እኔ አንዳንዴ ብዙ ነገር እናገርና የሆነ ነገር እኮ ቢሆን ይደብረኛል እላለሁ ለራሴ። በቃ እኔው ተበዳይ እኔው እንደ በዳይ ራሴን ለምንድን ነው እንዲሰማኝ ማድረገው? እንዴ እኔ የከፈልኩትን ዋጋ ማንም አልከፈለም guys። አንዳንዱ ከባሉ financial እየተቀበለ child support ም ከሶ ምንም ከሶ ተቀብሎ ልጆቹን አሳድጎ ይህም በቃኝ የማትል ሴት አለች፣ ወንድ እያሰቃየች። እኔ እኮ ከእድሜ ነው የተወሰደ፣ ከእድሜ፣ ከገንዘቤ፣ ከ time ኤ፣ ከሁሉ ነገር ነው የተወሰደብኝ። እንዴ አንዳንዴ ሰው credit እንዲሰጥሽ ሳይሆን ልጆች ቆመው እንዲሄዱ የሚያደርጓቸው ብዙ ጊዜ እናቶች ናቸው። በቃ እናት ናት። ልጆች የኔ ልጆች ወንድ ያሳደጋቸው ነው የሚመስሉት። ማርያምን ከፍጥነታቸው ከ activity ነታቸው እግዚአብሔር የሰጠኝ በቃ በጥበቡ ነው የሰጠኝ እና ልጆቼን ደግሞ እኔ በቃ እንትና ነው ማየት የምፈልገው። እኔ ትናንትና አማኒ የትምህርት ቤት ስለገባ እንኳን ምን ያህል ደስተኛ እንደሆንኩ ራሴ ነው ማውቀው። ዛሬ ወጥቼ በጠዋት Starbucks ቁጭ ብዬ እንዳረ እንደሆነ ያረኩኝ በቃ ያ ጊዜ ያልፋል። በቃ ጊዜ ስላለፈ ነው እኮ guys።
ለዛ ነው እኔ እዚህ ነው ባታደርጊው ብዬ እንደዛ ነው የማስብ። በጣም ነው understand ማደርግሽ። ለዛ ነው።
እርድና እኛም ሰገጤ ተብለን አዲስ አበባ ልጅ ነኝ አራዳ ነኝ ብለህ ስንቱን እንችለዋለን እንደ እኛ ብንሰግጥ ይሄን ያህል እኔ አልሰግጥም። ስለማልሰግጥ ነው እንጂ እኮ አንተ ሳትበድለኝ ቀርታ አይደለም። አውጥቼ ያሳልፎ መስጠት እኮ በጣም ቀላል ነው። መረካከስ ምናምን አንዳንዱ እንደሚሰዳደበው እንደዛ አይደለም። በቃ ልጆች ስላሉ አይደለም። ልጆች ካሉም በውጭ አባት መሆን ይቻላል። በልጅ መነገድ አይደለም። በቃ እኔ ስመልስህ maybe work out ታደርጋለህ። ተቀይር ያለው እንደዚህ ብሏል ምናምን መመለስ ማለት ይሄ ለምንድን ነው word ኡን የምትይዙት? Word ኡን መያዝ ሳይሆን በቃ አንዳንድ ሰው በቃ አሁን እኮ ተቀይሮ ሊሆን ይችላል። መቀየር ማለት ገንዘብ ይዞ መምጣት አይደለም። ጭንቅላትን መቀየር፣ matured መሆን፣ መታለፍ ያለበትን ነገር ማለፍ። Social media mood ኡን የገባው ሰው ነው የሚያውቀው። በቃ that's it ነው። እንደ ሌሎቹ አንተም follower ወይ view ትፈልጋለህ። I don't understand። ለመታወቅ እኮ እስክስታ መተህ ነበር። መታወቅ ብትፈልግ ኖሮ ሰው ያውቅ ነበር። አያውቅም። በእኔ ነው የሚያውቅህ። በእኔ ሲያውቅህ ደግሞ በጥሩ ነገር አልታወቅም። ስላልታወቅ አልጠቀመም። Just leave። አይጠቅምም ካልኩ እንደማይጠቅም ማወቅ አለብን። እኔ at least አውርቼ ማስረዳት እችላለሁ። እኔ ነኝ ያለ ሰው ቢመጣ የማውራት አቅሙ አለኝ። አንተ ግን አውርተህ ወይ አታስረዳ ወይ ምን ስለምን እንደምታወራ አይገባ። ባያወራስ የምትባል እንግዲህ comment ላይ አንተ ማስረዳት አትችልም። ይካን አንዳንድ ሰው ተሰጥቶታል ማስረዳት። በቃ ወንድ መሆን አይጠበቅብኝም ሰው ለማውራት። ገብተህ ግን እኔ እንደዚህ ነኝ። ጃልልቲ እኮ ነገረች ትናንትና date ላረጋት ለኪዩን እንኳን ስሰድብበት መሀሪ መጦ defend ሊያረጋት ፈለጋለ። ወልዶባት እኮ አይደለም። That's የወንድ ባህሪ ነው። በቃ እንደዛ ነው መሆን ያለብህ። አይደለም ልጅህን የነካብህን ሰው ወጠ ደግሞ ለዚህ ህብረተሰብ proof ደግሞ ትፈልጋለህ። እኔ በደንብ ለምን ቦርቀቅ አታደርገውም? ማሜ ማሜ ነኝ ካልመሰለኝ ትሄዳለህ፣ በር ይዘጋል። ይሄ ነው that's it እንጂ እኔ ቁጭ ብዬ አለቅሳለሁ። ጆኒ ሄደብኝ እንትን አይደብኝ። ልጅህን መርዳት ስላለብህ ነው ገንዘብ የምትጠየቀው። That's it እንጂ ሌላ ችግር ኑሮም አይደለም። በቃ ግዴታን መወጣት ነው። ወንድ ልጅ ማለት ልጅን ጥሎ እኔ ከእሷ ጋር ተለያይቻለሁ ብሎ ማቅራራት ሳይሆን ልጅን መርዳት፣ አባት መሆን፣ የአባትነትን responsibility መውሰድ። ልጆቼን ስምልባቸው ምን ያህል ዋጋ እየከፈልኩባቸው ነው። ያምርብኛል እኮ እኔ ባርኮኒ ሙት አማኒ ሙት ብዬ ብምል ያምርብኛል እንዴ። ለመማል ለመማል ሴቱ ያሳድጋል፣ ወንዱ ይምላል። ልጄ ትሙት እያለ ምንም አይነት ጊዜ ያልተሰጣቸው ልጆች ላይ። የራሱ የዞረበት ህብረተሰብ የራሳችሁን life ወጣችሁ አታውሩ። ማንም ፈልጎ አይደለም የሚያወራው፣ በሚመጣው ድራማ ነው ውጭ ላይ የሚወጣው ወሬው። በቃ አንተ ገብተህ ያን ያህል ሁሉ ባትንበዛበት ኑሮ ይህን ያህል ሰው ተሰብስቦ ስለአንተ ወይ ስለ እኔ መስማት አይችልም። እኔማ ጀግና ነኝ። ጀግና ጀግና የጀግናም ጀግና ነኝ። ጀግና ማለት ለልጆቿ ራሷን የሰጠች ሴት ነኝ እኔ። እንዳንተ ምን ይብሉ ምን ይጠጡ ምንድን ነው የሚከፈልላቸው ስለዛ care ሳላደረግ ተነስቼ ሻንጣ ይዤ አልወጣም በየጊዜው። እኔ no አስባለሁ። ስንጣላ ስልክ አንስተ ወይ ቲቪ አንስተ ስትሰብር ቲቪው እንደሚጠቅም ስለማቅ አልሰብርም። እኔ ንዴቴን የምቆጣጠረው ነገ ችግር የማይፈጥርብኝ ነገር ላይ ነው። ተነስተ መደባደብህ ችግር ነው የፈጠረብህ ህይወት ላይ። ህግ እንዳለማ እዚህ ሀገር እኮ ታውቃላችሁ፣ አበሾች በደንብ ህግ እንዳለማ ታውቃላችሁ። ግን አበሻ ራሱን ራሱ የሚያስገድለው ትክክል ነው። መወሰን ሲገባሽ ደግሞ ትወስኛለሽ። ያን ነገር ደግሞ ስነ ስርዓት ያስዛል። እዛ ችግር ውስጥ ላለመግባት ደግሞ መጠንቀቅ መጠንቀቅ፣ አሁንም ደግሞ መራቅ ነው መኖር life ን አባት መሆን። እኔ ደውዬ እርዳ፣ እኔ ደውዬ እንዲበል ማለት አይጠበቅብኝም። አባት መሆን ስትፈልግ አባት መሆን ነው ለሚጠቅም ነገር። ድራማ በየጊዜው በየ2 ዓመቱ ያንተ upgrade እየተደረገ ነው እንደ የሚመጣ ድራማክ